ረጅም ዕድሜ እንደ ጋሽ ፈሌ እንዲሰጠን። ጋሽ ፈሌን በሰርተፍኬት ብቻ አንሸኘውም ይላል ኮሚቴ። እናስ ስንለው የሀገራችን መለያ የሆነውን ሰው የሀገሩን ሰርዶ በሀገሩ ወሬ እንደሚባል ካባ ያለብስልናል። አረ ያንሳል። እስቲ ጋሽ ፈሌን የምትሉ ሴቶች እህቶቻችን እልልታ፣ ወንዶች በሆታ በጭብጨባ አግዙን፣ በጭብጨባ አግዙን። ሴቶች ድምጾቻችን እህቶቻችን የት አለ? እናመሰግናለን። እስኪ አንድ ጊዜ በእልልታ ሞቅ አድርገን።
የትውልድ እድገቴ ዋስትና እውቀቴ መታሰቢያ የሕፃንነት የልጅነት የወጣትነቴ የብስኩት አሳምቡሳው የገመትኩት ፓስቴ ገዳሞች የፍቅር ስጦታዎች የመልካምነት መገለጫዎች የተቸገረ አስጠጊ የተምሳሌት ማማዎች አይገለጽ በቃላት አይነገር በአንደበት ተጽፎ አይቋጭ የወጣቱ መልካም ድርጊት ርዝመቱ ጥልቀቱ ስፋቱ ወርዱ ቁመቱ መልካምነታቸው ዘመን ተሻጋሪነታቸው የደጎች ህልወቱ አይንካችሁ ክፉ ሁሌም ደህና ሁኑ አድባር ሆኗችኋል ለትውልድ ዘመኑ። የሰፈሮች አምባ የሆንሽው የበጎነት ልክ የኛዋ ገዳም ሰፈር እስቲ ላሞጋግዝሽ ብዬ የእናት ምትክ የመልካምነት ተምሳሌት የፍቅር መናኸሪያ ማረፊያ መቀመጫ የድሆች መጠጊያ ለድካሜ ብርታት ለስደቴ ማረፊያ እማ ገዳም ሰፈር ሁኝልኝ የሰፈር አውራ ተጠሪልን ከፍ ብለሽ እኔው የፍቅርሽን ባንዲራ። እኔስ ይህን ትውልድ እንዴት ላመስግነው? ያለፈውን ትውልድ አክብረው የአሁኑን ያጀገነው የቀጣዩን ትውልድ በኃላፊነት የተረከበው እንዲህ ያኮራን በፍቅር ያሰባሰበን ታሪክ ሰርቶ ልባችንን ያሞቀን እነሆ ይሄን እድር የተለያየነውን ዳግም አገናኘን። ቃሉን ያከበረው ትውልድ ዛሬ እንዲህ አስደሰተን።
አረ ያንሳል። እስቲ ጋሽ ፈሌን የምትሉ ሴቶች እህቶቻችን እልልታ፣ ወንዶች በሆታ በጭብጨባ አግዙን። ሴቶች ድምጾቻችን እህቶቻችን የት አለ? እናመሰግናለን። ኑሩልን። እናንተ ባትኖሩ ግማሽ አካላቶቻችን የት ሁላችሁ እንደቆመ እንደቆመ እንደቆመ
እንኳን ደስ አላችሁ። እንግዲህ ለዛሬው ቀን ስላበቃችሁ በጣም ደስ የሚል ቀን ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
እንዴት ነበረ የዛሬው ቀን? ዛሬ ልዩ ተሸላሚ ናችሁ። የገዳም ሰፈር ነዋሪዎች እንግዲህ አክብረዋቸዋልና ከጋሼ ልጀምርና እስኪ የዛሬው ቀን ስሜቱ እንዴት ነበር? የነበረውስ ነገር እንዴት አዩት?
እኔ መናገርም አልቻልኩም። ተናነቀኝ። ትዝታዎች እየመጡ በጣም ያስቸግሩኝ ነበር። እንግዲህ ከ1953 ዓመተ ምህረት ጀምሮ እዚህ ነው ያለሁት። ከዛን ጊዜ ጀምሮ የነበሩ ልጆች አድገው ለዚህ ቁም ነገር ደርሰው ማህበራቸውን አጠንክረው እኛም ብዙ ማህበር መስርተን እዚህ በመድረሴና ለዚህ ሽልማት በመብቃቴ አሳቢዎችንም ሸላሚዎችንም በክብር አመሰግናለሁ። አመሰግናለሁ።
እርሶስ እንዴት ነው? ምን ተሰማዎት?
እኔ ደስታዬን በሁለት ነገር ነው መግለጽ የምፈልገው። በመጀመሪያ ደረጃ እነዚህ ወጣቶች ዛሬ ያለፈውን ትውልድ አስታውሰው እንዲህ ክብር ሰጥተው በእንደዚህ አይነት ለመብቃቴ ምን ልስራ፣ ምን ነበር ከዚህ በፊት ያልሰራሁት የሚለው ነገር ነበር የመጣው። ለካ በዚህ እድሜ ነው ከዚህ በኋላ እንደ ፈረንጆቹ መስራት ያለብኝ እድሜ ትክክለኛው እድሜ አሁን ነው። ከዚህ ቀጥሎ ማህበራዊ ስራ ላይ በተመለከተ እድሩን በመርዳት ዛሬ commitment የገባሁበት ከራሴ ጋር ራሴን ያየሁበት እና ለዚህ ላበቁን ወጣቶች ደግሞ ከዚህ ባሻገር beyond ከዚህ በላይ እንዲሄዱ ደግሞ ማድረግ ያለብኝን ነገር በዚህ እድሜ ላግዝ ቃል የገባሁበት ቀን ስለሆነ በጣም ደስተኛ ነኝ።
ወጣቶቹ እንግዲህ ለእናንተ ያላቸው ክብር በጣም ልዩ ነውና ለወጣቶቹ በተለይ ጋሼ ምን ምን ያስተላልፋሉ?
ወጣቱ በተለይ የገዳም ሰፈር ወጣት እንደሌላው ሰፈር ወጣት አይደለም። እኔ እንደነገርኩሽ ከ53 ዓመተ ምህረት ጀምሮ ከወጣቱም ከሽማግሌውም ጋር አልተለየሁም። ብዙም ተሳትፎ አድርጋለሁ። ወደ 12 እድር እመራለሁ። ግን ወጣቶች ሕሊናቸውን አጥርተው ንጹህ አእምሮ ያላቸው፣ ለህብረተሰቡ ቀናነት የሚታገሉ፣ እሱ ራሱ የኔ ልጅ ነው። በቀለ ራሱ ኳስ ሲጫወት እየተቆጣጠርኩ መጠጥ ቤት እንዳይገቡ ቀበሌ ተመራጭ እኔ ትልቁ ነኝ። እኔ አሁን 81 ዓመቴ ነው። ግን ከኔ ይበልጥ ደግሞ እሱ አድጎ ዛሬ ከኔ ጎን ቁጭ ብሎ ሳየው ከፍተኛ ደስታ ነው የሚሰማኝ። ለካ አድርሻለሁ። እንደኔም የሚመክር የልጆች አባት የሆነ ትልቅ ሰው ማፍራቴ ደስ ይለኛል። ወጣቱ በጣም ተሳታፊ ነው። እንግዲህ ከፍተኛ ደስታ ነው የሚሰማኝ። እድራቸው ደግሞ ይጠንክርላቸው። ወደፊትም በዚህ እድር አባል ሆኜ ተመዝግቤ አስተዋጽኦ ለማድረግ እስከ ሞት ድረስ እሰራለሁ።
እርሶስ?
Well፣ ይሄ ትውልድ ያሁኑ ያለፈውን ዘመን ትውልድ ያከበረ፣ የአሁኑን ትውልድ ያጀገነ፣ የሚቀጥለውን ትውልድ ደግሞ ኃላፊነት ተረክቦ commitment የገባ ትውልድ በመሆኑ እኔ I'm very happy። ማስተላለፍ የምፈልገው መልእክት ሁለት ነው። አንደኛው whatever ምን ብዙ ችግሮች ቢኖሩ ሀገራችን ወደ ተሻለ እድገት ላይ ያለ ሀገር ስለሆነ በሀገር ሰርቶ መኖር የሚችልበትን፣ ሞትን ገዝቶ ሳይሆን እውነተኛውን ሞት የሚጠብቅበትን እንጂ ሞትን ገዝቶ ገንዘብ በገንዘብ ገዝቶ ሞትን መሸመት የሌለበት ትውልድ እንዲፈራ የበኩሌን እሰራለሁ። ሌላው በባዕድ አገር ያሉ ብዙ ወንድሞቼ፣ ብዙ ጓደኞቼ፣ ብዙ የገዳም ሰፈር ልጆች አሉ። እነሱም ለሀገራቸው ወጣቶች በማሰብ ይህንን እድር ትልቅ ደረጃ በማድረግ ገዳም ሰፈርን ይሄ እድር የስራ መስክ ከፍቶ እዚሁ ሀገር ላይ መሻሻል መስራት የሚቻልበትን መንገድ እገዛ እንዲያደርጉ ጥሪ ያቀርባሉ። ሌላው ጋሽ ፈሌ ላመሰግነው እወዳለሁ። በኢህአፓ ጊዜ ከሞት ያተረፈኝ፣ እኔም ብቻ ሳይሆን በርካታ ወጣቶችን ከሞት ያተረፈ አባት ስለሆነ በእንደዚህ አይነት ወቅት ላይ ደግሞ ተገናኝተን ለሀገር እንደገና ደግሞ ለአዲስ commitment፣ በአዲስ ፍቅር፣ በአዲስ ልብ ለወጣቱም ለሀገር ለመስራት ደግሞ በእንደዚህ አይነት ጊዜ በመገኘቴ ለእኔ ክብር ነው እና በጣም ነው የማመሰግነው። ያንቺንም ሚዲያ በእውነት እግዚአብሔር ያክብርሽ። ገዳም ሰፈርን ለማስተዋወቅ የሰራሽውን ሶስት እንትን አይቻለሁ። ከዚህ የበለጠ ሀገራዊ ስሜት የለም። ከዚህ የበለጠ ህብረተሰብን ማገልገል ነገር የለም። አሁን እንደገና ደግሞ በዚህ በበዓል ጊዜ መጥተሽ ደግሞ ይህን ትልቅ ፕሮግራም ሰርተሽ ልፋታችን፣ ድካማችን፣ ጥረታችን፣ መልእክታችን ለዓለም እንዲተላለፍ ደግሞ ስላደረግሽ ያንቺንና ያንቺን ቡድን በጣም ማመስገን እፈልጋለሁ። Thank you very much።
አመሰግናለሁ። እንግዲህ መጽሐፍ እንደጻፉ ሰምቼ ነበረ እና ትንሽ ስለ መጽሐፉ ምን ላይ ነው የሚያጠነጥነው የሚለውን ነገር ይገልጹ።
ወይ ከዚህ በፊት የተዘጋጁ መጽሐፍ print ያልተደረጉ አሉ። እነሱ ስደት ላይ ነው። አንደኛው migration human trafficking የሚለው የህገወጥ የሰዎች ዝውውር ላይ በተመለከተ እሱ አለኝ። ሁለተኛ returnee ወይንም ከአረብ ሀገር ከስደት ሀገር የተመለሱ ላይ based on true story ነው በሙሉ። ሶስተኛው ደግሞ migration ላይ ነው። Political migration ይሆናል፣ economical migration ላይ የተሰሩ ስራዎች አሉ። በእነሱ አሁን awareness በመስጠትና ለህብረተሰቡ አገልግሎት የሚፈልግ፣ መጽሐፉ ማሳተም የሚፈልግ፣ donation ማድረግ donate ማድረግ የሚፈልግ ሰው ካለ I am very happy ያንን መጽሐፍ ከነ እንትኑ ለመስጠት ፈቃደኛ ነኝ። ሌላ አሁን ደግሞ በገዳም ሰፈር ላይ ያጠነጠነ አንድ ታሪክ የዛሬ መጽሔት ላይ ሰርተናል። ይሄ መጽሔት ሁለተኛ መጽሔት አውጥተን ወደ መጽሐፍ የምንለውጠው ወደ documentary ፊልሞች የሚለወጡ untold story ውስጥ አሉ። እነሱ ላይ ባጠነጠነ ወደፊት ትልቅ ዝግጅት ይኖረኛል ብዬ አስባለሁ።
ከዚህ በፊት ገዳም ሰፈር ላይ የዞርኩኝ ያው documentary ስሰራ ጋሼንም ጠይቄያቸዋለሁኝ ባለፈው፣ ጥያቄው ነው ደርሶም ላምጣ ብዬ ነው። ገዳም ሰፈር ነዋሪዎች ጥቂት የማይባሉ ልጆች ስደት ላይ ያሉ እና በስደት በጣም የተጎዱ ልጆች እንዳሉ ሰምቼ ነበር እና ትንሽ በአካባቢው ወጣት ላይ ወደ ስደት እንዳይገባ ያሉትን መልእክት በዚሁ እንዲያስተላልፉ።
በጣም ጥሩ። የትንሽ ረዘም ያለ ጊዜ ይሆናል እንጂ ጅቡቲ ነበርኩ እና ጅቡቲ ደግሞ ወደ የመን የምትተላለፊያ መንገድ transit land ነች። እሷ ላይ በርካታ የአዲስ አበባ ልጆች የገዳም ሰፈር የደጃች ውቤ የጣሊያን ሰፈር ልጆችን አግኝቻለሁ። ከስደት ወደ ስደት ወደ ሁለተኛው ቀጣዩ ስደት እንዳይሄዱ ለማድረግ ሞክሬ የተወሰኑትን ለመመለስ ሞክረናል። የተወሰኑትን ደግሞ ገንዘብ ሰጥተን በዛ ሀገር እንዲመጡ አድርገናል። አሁን ወደ ስደት ወጣቱ በአሁኑ ሰዓት ላይ ወደ ስደት የሚያነሳሱ ብዙ ምክንያቶች ሊኖሩ ይችላሉ። እኔ ለዚህ ወጣት በእርግጠኝነት ልናገር የምፈልገው አሁን it's not proper time፣ ወደ ስደት የምንሄድበት ጊዜ ትክክለኛው ጊዜ አይደለም። ሁሉ ቦታ ላይ በጅቡቲ፣ በሱዳን፣ በኬንያ፣ በሶማሌ የሞት ኬላ ነው ያለው። ሁለተኛ ደግሞ ሊቢያ ላይ በጣም በሚዘገንን ሁኔታ ወጣቶች እየታገቱ in millions እየጠየቁ እየተከፈለ ነው። በጣም የሚያሳዝንሽ ደግሞ ገንዘቡን ከፍለሽ አታስለቅቂያቸው። ሁለተኛ አጋቾች ደግሞ ያግቷቸውና እንደገና ደግሞ organ theft የሚባል አለ። ኩላሊት፣ ልብ፣ የአይን ብሌን እነዚህ እነዚህ እየተወሰዱ ነው ያሉት እና ወጣቱ የሞት ወጥመድ ባለበት area አገሯ ላይ ሰርቶ ለማለፍ ችግሮች አሉ። Of course there are so many problems ይኖራል። ግን ለሞት የሚያበቃ ሞትን በገንዘቡ ገዝቶ የሚመጣ ስደት ግን በሞቱት ወጣቶች ቢበቃ ደስ ይለኛል እና ይህንን ለዲያስፖራውም ሀገር ውስጥም ለመሰደድ የተዘጋጁ ወጣቶች ቢኖሩ ይህንን መልእክት ከልብ እንደ አባትም እንደ ታላቅ ወንድም ለማስተላለፍ እሞክራለሁ።
ምስጋና እንግዲህ ታቀርቡ የምትፈልጉት ካለ ከጋሼ ልጀምር።
እንዴት መሰለሽ፣ እኔ በጣም የተደሰትኩበት ቀን ዛሬ የመጨረሻ ቀን ነው የተደሰትኩበት። ምክንያቱም ወጣቱ የአባቶችን አርአያ በመያዝ፣ ወጣቱን በማሰባሰብ፣ የድሮን በማሰብ፣ ችግሮችን በመፍታት፣ የተራቡትን በመርዳት፣ ምልሽ ያልተማሩትን ሰዎች ለመርዳት የሚያደርጉት ጥረት ከፍተኛ ምስጋና ነው የሚገባኝ። ዛሬ መረዳዳት ነው ያለብን። ዛሬ እጅ ለእጅ ተያይዞ ስደት አያዋጣንም። ከስደት ይልቅ እጅ ለእጅ ተያይዞ መቀጠሉና መማሩ መቸገሩ ይሻላል። ከአንቺ ጋር እኔ ብቸገር አንቺ ግማሽ እንጀራ ብትሰጪኝ በቂ ነው። ሰው ይችን የመሰለች ሀገር ጥሎ ምንም ለማያተርፍበት ቦታ መሄዱ እኔ ያሳዝነኛል በጣም። ይህን ነገር ወጣቶችም እናቶችም ወንድሞችም ልጆቻቸውን በመምከር ከስደት ቢቆጠቡ ጥሩ ነው። ችግርን መቻል አለብን። አንድ ላይ መጋፈጥ አለብን። ኢትዮጵያ ደግሞ ደግ ሀገር ነች። አንቺ ከበላሽ ምን ታገኛለሽ? ጦም የሚያድር የለም። ቆሎ በልተሽ እኮ መኖር ትችያለሽ። ስለዚህ ስደት ይብቃን፣ ሀገራችንን እናልማ፣ በአንድ ላይ እንታገል።
እኔ አስቀድሜ ይህንን የዛሬውን በዓል ያዘጋጁትን እድሮች አመራሮች በጣም አመሰግናለሁ። በጣም ወጣቶች ናቸው፣ ግን ትልቅ ኃላፊነት የተሰማቸው በጣም ትልቅ ስራ የሰሩ ስለሆኑ እነሱን አስቀድሜ ላመሰግን እወዳለሁ። ሁለተኛ ቅድም እንዳየሽው እንደሰማሽው ከተለያዩ የዓለም ከጀርመን ከአሜሪካን መልእክት የሚያስተላልፉ ብዙ ወጣት ዲያስፖራዎች አሉ። የገዳም ሰፈር ልጆች ባሉበት ቦታ ላመሰግናቸው እፈልጋለሁ። ምክንያቱም ቃል ገብተውልናል። ይሄንን ማህበር ይሄንን እድር ትልቅ አድርገው የገዳም ሰፈር ልጆች በስራ የሚይዙበትን መንገድ፣ ከስደት ተላቀው አገራቸው ሰርቶ መኖር የሚችሉበትን መንገድ ለማድረግ ከፍተኛ ጥረት ስላደረጉ ስለሚያደርጉም ይህንን ቃል ስለተቀበሉ ሁሉም ቃል ገብተዋልና ላመሰግናቸው እፈልጋለሁ። ሌላ ከምንም በላይ ደግሞ እግዚአብሔርን ማመስገን እፈልጋለሁ። ያለ እግዚአብሔር ምንም ሊሆን አይችልም። መኖር በሀገር ላይ ነው በእግዚአብሔር ሲፈቅድ። በባዕድ ሀገርም ያሉት ልጆች ደስታ ተደስተው ይኖራሉ ማለት አይደለም። ግን ስለ ሀገራቸውም እንዲያስቡ ስለ ወገኖቻቸውም እንዲያስቡ በዚህ አጋጣሚ አደራ ለማለት እፈልጋለሁ። ከዛ በላይ ደግሞ ያንቺን group ደግሜ ያንቺንም ሚዲያ ላመሰግን እወዳለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም እንደዚሁ አመሰግናለሁ። ጎበዝ ነሽ፣ በርቺ።
በጣም አመሰግናለሁ ስላወቅኳችሁ እድለኛ ነኝ። በጣም አመሰግናለሁ።
ሰላም ሰላም፣ ክቡራትና ክቡራን የምንወዳችሁ የገዳም ሰፈር ተወላጆች በሙሉ ገዳም ሰፈርን መታችሁ ጎብኝታችሁ እዚሁ በፍቅር ወድቃችሁ የቀራችሁ የገዳም ሰፈር ወዳጆች በሙሉ በዓለም ላይ የምትገኙ እዚህ አገር ውስጥ የምትገኙ በጣም በጣም እንወዳችኋለን። ዛሬ ፕሮግራማችን በጣም አሪፍ ፕሮግራም አሳልፈናል። እንግዲህ ከምናለና ከምኔ ጋርና ዋናው የፕሮግራሙ የጀርባ አጥንት ነው ምኔ። ከዛ እንደገና ደግሞ አስተማሪ ወዳጄ ቀጬ ተቆጬ እዚህ ድረስ ያደረሰኝ አባቴ መምህሬ ፍቄ ደግሞ አጠገብ ያለ መድረኩን ሲያጋፍረው ነበረ። እስቲ የዛሬ ፕሮግራም ከማን ልጀምር?
እንዴ ምን ጥያቄ አለው? ከታላቅ ነው የሚጀመረው። ከታላቅ
እንደው ዝም ብዬ በመጨረሻው ላይ መጣው እንጂ መሰረቱን ከጣሉት ሰዎች ቢጀመር ጥሩ ነበር። እኔ በኋላ ነው የመጣሁትና እኔ ያየሁት የዛሬን የመድረኩን ውበት ነው ያየሁት። ውበቱን ብቻ ሳይሆን ቅድም አንድ ተናጋሪ እንዳለው ገዳም ሰፈር ውስጥ ያለውን ፍቅር፣ አንድነት፣ እምነት፣ ተደጋጋፊነት ነው ያየሁትና ከጠበቅኩት በላይ ነው የሆነው። እኔ ነኝ እንደው የከበደኝ እንጂ audience ኡ በጣም በጣም የሚገርም ነበር። ከደቂቅ እስከ ለቂቅ እንደሚባለውም በየትኛውም ጾታ በየትኛውም እድሜ ክልል ውስጥ ያሉ የገዳም ሰፈር እንቁ እንቁ ሰዎች ነበሩና ታሪክ የማይረሳቸው ብቻ ሳይሆን ታሪክ የሚጽፉ፣ ጨዋታ የሚተባበራቸው ጨዋታ አዋቂዎች፣ ከዛም በላይ ደግሞ የቁም ነገር ፊት አውራሪዎች ነበሩበትና የተሰበሰቡት የሚዲያ ሰዎችም የምር ከልብ የሚመሰገኑ ናቸው እና አብዛኞቻቸው የመጡት ሙያውን አንቱ ብለው አክብረው ለማሊያ የሚጫወቱ ነበሩ እና በጣም ነው ደስ ያለኝ።
ፍቄ መልሼ እመጣለሁ፣ ወደ አንተ መልሼ እመጣለሁ። ዛሬ በጣም ደስ ብሎኛል። ለዘመናት ከተወለድኩ ጀምሮ ነፍስ እስካወቅኩበት ጊዜ ድረስ ስለ ገዳም ሰፈር አውርቼ ተናግሬ አልጠግብም እና ቅድምም ስናገረው ነበርና በብርቱ ገዳም ሰፈር ለማሳወቅ ብዙ ልፋት ለፍቻለሁ እውነት ለመናገር። እና ዛሬ ያ ልፋቴ እውን ሆኖ በእንደዚህ አይነት ጥሩ ፕሮግራም ገዳም ሰፈርን ማስተዋወቅ ችለናል። ምኔ ለዚህ ፕሮግራም ደግሞ ትልቁን ሚና የተጫወተው እጅግ በጣም የምወደው በጣም የማከብረው የፕሮግራሙ የጀርባ አጥንት የሆነው በእውነት ያለ እሱ ምንም አይነት እርምጃ መራመድ አልችልም ነበርና እንሞክር ነበር ያልከኝ ምን ተሰማ ዛሬ?
አይ በጣም ደስ ብሎኛል። እውነት ለመናገር በምን ቃላት መግለጽ እንደሚቻል አላውቅም። ምንድነው ይሄ የትውልዶች ቁጭት ነበር ብዬ ነው የማስበው። አንዳንድ ከኛ የቀደመውም ትውልድ ሲያወራን አሁን እየሰማን ነውና ታሪክ እንደሰራን ነው እየተነገረኝ ያለው። ለዚህ ታሪክ ደግሞ እንደው እውነት እርስ በርስ እየተመሰጋገናችሁ እንደው ተወዳደሳችሁ አንባባል እንጂ ጀመርከው፣ ራስህ እኮ ጀመርከው፣ የሆነ መንገድ ሄድክ፣ ሰው እያጣ ስትቸገር እኔ ስሜቴ ሲነካ ምንድነው የማደርገው ነው።
ግድ ነው።
ሰው አንድ ጠጠር መወርወር ካልቻለ አስቸጋሪ ነው። እርግጥ ነው ሰዎች የሆነ ጅምር ሲያዩ እንዲህ ቢደረግ እንዲህ ቢሆን ይላሉ ከውጪ። መስራቱ ላይ መተባበሩ ላይ ነው ችግር ያለው። እኔ ያን ያህል በጣም የበዛ ነገር አድርጌያለሁ ብዬ አይደለም የማስበው። እንደ ትውልድ ግዴታዬ ነው ብዬ ነው የማስበው። ያን ግዴታዬን እንደመወጣት ነው የምወስደው። ግን ምንድነው እድር ነው በቃ አሁን ስሙ እድር ሆነ እንጂ ከዛ ውጪ ያለው ነገር በጣም መሰረታዊ ነገር ሰፈራችንን እንወዳለን ሁላችንም። የመውደዳችን ግን መገለጫው መንገድ ይሄ ነው። አንደኛ የቀደመውን ትውልድ ማክበር፣ ሁለተኛ በጋራ ለአንድ ዓላማ ተሰልፎ መስራት፣ እንደነጋሽ ፍቅ ያሉትን ደግሞ ታላላቅ አባቶች እድል እየሰጡ የሰሩትን ማመስገን፣ ሊሰሩ የተዘጋጁትንም እንዲሁ ማበረታታት ትልቁ ቁም ነገር። በዛ ውስጥ አንተ አለህ ብዬ ነው የምወስደው። ለመስራት ስታስብ፣ ስትሞክር፣ አንድ መንገድ ስትጀምር ወይ አንድ step ስትራመድ ከጎንህ ሰው መጥፋቱ እኔ በግሌ ይቆጨኝ ነበር። አንድ ጠጠር ላቀብልህ ነው ብዬ እንጂ አጠገቤ የቆምኩት ያን ያህል የበዛ ነገር አድርጌያለሁ ብዬ አላስብም። ደግሞ እንደ ግዴታም ነው የምወስደው፣ ትክክልም ነው ብዬ ነው የምወስደው እና really እኔም ባንተ ኮርቻለሁ። ምን እንደው መሞጋገስ ባህል ነው መሆን የነበረበት፣ ግን አንዳንድ ጊዜ አበሻዊ ስሜት አለ አይደል እንደ ሚዲያ ቆመው እርስ በርሳቸው እየተመሰጋገኑ ነው እንዴ እንዳንባል እንጂ እኔም ኮርቼብሃለሁ። Really ደስ ብሎኛል።
በጣም ነው የማመሰግነው ምንዬ። ክቡራትና ክቡራን የብሩህ ዩቲዩብ ተከታታዮች በሙሉ አሁን ያለነው ብሩህ ዩቲዩብ ላይ ነው። ብሩህ ቲዩብ subscribe፣ like፣ comment፣ share አድርጉ። ፍቄ ወደ አንተ ልመለስ። አንዳንድ አብረውኝ የተማሩ ጓደኞቼ ፌስቡክ ላይ አስተያየት እየሰጡ ነበር። በጣም ተገርመው በጣም ብዙ ነገሮች ሲጽፉ ነበር እና እስኪ ስለ ትምህርት ቤታችን አንዳንድ ብዙ የምታውቃቸው ብዙ ያስተማርካቸው የምትወዳቸው ልጆች ናቸውና እስኪ አንዳንድ ነገር በላቸው።
አንዳንድ ጊዜ ይህን ሚዲያ የምትከታተሉ ሰዎች አንዳንድ ጊዜ መባረክ ነው። ፈጣሪ ያቆመህ ቦታ ያስቀመጠ ቦታ ዳይሬክተሩ እሱ ነው እላለሁ። የጥበብ አንድ አባባል አለ። ፈጣሪን በዛ መመሰል ሳይሆን ዳይሬክተሩ እሱ ነው። የሚያጫውትህ ቦታ የሀዘንም ይሁን የደስታ ቦታ ትገኛለህ።
እኔ እንደ ድል ሆኖ የመረጥኩት ሙያ የአስተማሪነት ሙያ፣ የመምህርነት ሙያ ያልተዘመረለት፣ በተለይ በእኛ ሀገር እንደ ሻማ እየቀለጥክ እንደ ጧፍ እየነደድክ ለሌሎቹ ብርሃን መስጠት ነው። የኔ ግን ያን ያህል ነው ባልልም አሁን ላይ አንተን ጨምሮ የእውነት ቅድም አንዳንድ ጊዜ የውስጥህን እንባ ነው የሚገልጸውና አንዳንድ ሰዎች እኔ ያኔ ብችል ኖሮ እንደው ይሄን ሰንጥቀህ ደረትህን ሰንጥቀህ ውስጥን ብታየው እፎይ ብሎ የሚወጣ ወላፈን እሳት የነበረው ነው የሚመስለኝና እሱን ያየሁበት ነገር ነውና የኔን ብቻ አይደለም ከኔ ጋር የነበሩ መምህራን ሙያዎች ድምር ውጤት ስለሆናችሁ እናንተ አንተንና ውጪ ያሉትን ተማሪዎችን በሙሉ በዚህ አጋጣሚ እዚህ መድረክ ላይ ስላገኟቸው በማን አማካኝነት ነው? በብሩክ ዩቲዩብ ላይ ነውና subscribe አድርጉ፣ like አድርጉ፣ share አድርጉ። የእውነት እንዲህ አይነት ቴክኖሎጂን በመምጣቱ ዓመተ ምህረት መጥራት አልፈልግም አንተንም ላለማስረጀት ጭምርና የምር አሁን ያሉበት ደረጃ የሚያስከብር እና ደስ የሚል ነው፣ የሚያስቆጭ አይደሉም። እና መምህርነት ይሄ ነው፣ በቃ ትልቁ እንትን ይሄ ነው። ሰው ትገነባለህ፣ ሰው ሲገነባ አገር ይገነባል፣ አገር ሲገነባ ዓለም ይገነባል፣ ዓለም ደግሞ አንድ ሲሆን የሰው ልጅ ይከብራል የሚል ስሜት ነው ያለኝና በያላችሁበት ክብር፣ ጤና፣ ሰላም ይስጣችሁ እላለሁ።
ምን የመጨረሻ ላድርገው ባብዬ፣ ዛሬ ስሜቱ በጣም ከባድ ነው።
ትንሽ
ለኔ በጣም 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 ከባድ ነው።
አሁን climax ላይ ያለ ነው። በጣም ጦዟል ስሜታችን እና I don't know እንግዲህ ቃላቶች ቢገጣጠሙ በጣም የሆነ የውስጥን ስሜት ይገልጻሉ ማለት አይቻልም። በጣም አስቸጋሪ ነው። Really በማህበረሰቡም ጭምር ነው ያው የምንኮራበት ማህበረሰብ ነው። ዛሬ ደግሞ የበለጠ እንዲህ የአማራ ፕሮግራም ስለሰራ እንደሱ ጅምር ይሁን ነው እኛ እያልን ያለ ነው። እንግዲህ የትውልድ ቅብብሉ እኛም ለታናናሾቻችን የምንወረውረው ነገር አለ፣ ለታላላቆቻችንም assignment ሰጥተናል እኮ አሁን እኔ እናንተ አይደለ እሱን ነው የፈለግነውና በእርግጥ ተሳክቶልናል ብዬ ነው የምወስደው። ፈጣሪ ተጨምሮበታል። በሄድንበት ጉዳይ ሁሉ ስኬት ነበረው። ከዚህ በላይ እንድናደርግ ደግሞ እንግዲህ መጣር ይጠበቃል። ምንድነው እየፈለግን ያለነው? ሁሉንም ትውልድ በአንድ ያስተሳሰረ እንዲህ ኢኮኖሚያዊ፣ ማህበራዊ ነገሮችንም በሙሉ ያቀፈ ነገር እንዲሆን ነው እየፈለግን ያለነው። ለዚህ ነው ታላላቆቻችን መድረኩን እንዲያዩት፣ እንዲፈትሹት፣ እንዲገመግሙት ያደረግነው እና በዚህ ተሳክቶልናል ማለት እችላለሁ። ግን ይቀረናል ብዙ ነገር። እኔ እናንተ እንግዲህ ጅምር ማሳየት ነበር እቅዳችን፣ ንግግራችንም እሱን ማድረግ ችለናል። የሚቀጥለው ደግሞ ኮሚቴ ከዚህ የተሻለ ነገር ይሰራል ብለን ነው የምንወስደው፣ ለተወሰኑ ሰዎች የሚጣል ጉዳይ ስላልሆነ ማለት ነው። እና በዚህ አጋጣሚ ማመስገን የምፈልጋቸው ሰዎች አሉ ማለት ቅድም በመድረክም ያመሰገንናቸው አሉ።
ይቻላል።
ከዛ ውጪ ግን ከኛ በእድሜ በጣም ያናነሱ ልጆች ናቸው። ለእንደዚህ አይነት ቁም ነገር ስናጫቸውና ስንፈልጋቸው በጣም በደስታ እናንተ መርጣችሁን ፈልጋችሁ መስራት የማንችለው ምንም ነገር የለም ብለው በከፍተኛ ሞራል ፍላጎት እኔ ጥቂት ሰዎችን መጥራት ፈልጌ ነው። አለማየሁ ታዬ፣ ተሻገር አድበበን፣ እነ በቃለ ማሞ ልጅ እና አቤል በቀለን፣ የኛ partner real partner ኣችን የሆነውን እሸቱ አባቡን፣ ሰርኬን፣ ከሴቶች በጣም እንቁ እንቁ እህታችን እውነቴን ነው አብራን የደከመች የለፋች ታደሰ ዳምጤ፣ አሸብር እንግዳ፣ ጥላሁን አስፋው፣ I don't know እንግዲህ ሰው ረስቼ ደግሞ ሌላ ችግር እንዳልፈጠር ፈራሁ። ረዳይ አዳና፣ ደመቀ ነሲቡ እንግዲህ ፊት ለፊት አሁን እያየኋቸው ነው። እነ ጥላሁን ኃይሌ፣ ዘሪሁን ደግሞ በቃ ቃላት ከሚገልጸው በላይ የረሳኋችሁ ይቅርታ ጠይቃለሁ። በእውነት ትንሽ ከድካምም ላይ ስለመጣን ማለት ነው። እና really ወንድሞቼ we feel proud of you፣ በእውነቴ ነው። በጣም ጥልቅ ስሜት ነው የተሰማኝ። በጣም ኮርተንባቸዋል። በተለይ ታናናሾቻችን ይሄ ወፍራሙ ልጅ ፊት ለፊት ይታየኛል፣ ሸዋንግዛው አሸናፊ ኑኑሽ በጣም በጣም የሚገርም team ነበር። የሚገርም ቅንጅት ነበር። የሚገርም መናበብ ነበረን እና really በጣም ደስተኛ ነበርኩኝ። ሁሉም ይመሰገናል። ሁሉም የድሮ አባል ይመሰገናል። ግን እንደው የተወሰነ ሰው መጠቀስ ስላለበት
እኔ ደግሞ እጅግ በጣም የማመሰግነው እጄን ዘርግቼላችሁ አይ አይገባህም ብላችሁ ሳትንቁኝ ለሰጣችሁኝ፣ እጃችሁን ዘርግታችሁ ላከበራችሁኝ ስፖንሰሮቼ በሙሉ በሙሉ በጠቅላላ ከባለዛፍ መጠጥ አልኮል ፋብሪካ፣
በጣም በጣም።
ጎጆ ኢንጂነሪንግ፣ ጌታሁንና ስራው ተቋራጭ፣ ሶራምባ ሆቴል፣ ውቤ ላይ ባርና ሬስቶራንት catering፣ ዮዳት ሆቴል፣ ብርሃኑ ሆቴል፣ ንቁ በርታ ማተሚያ ቤት፣
ሶራምባ ሆቴል፣ ውቤ ላይ ባር፣ ዮዳት ሆቴል፣ ንቁ በርታ አድማስ ባር፣ ደረጀ አድማሱ፣
አድማስ ባር፣ ገዳም መጠጥና ለስላሳ መጠጦች አከፋፋይ አሸብር መኮንን። እጅግ በጣም ነው የምናመሰግናችሁ። ያልጠራናችሁ ብዙ ስፖንሰሮች አላችሁ። በጣም ነው የምንወዳችሁ የምናከብራችሁ። በቀጣይ ደግሞ በሌላ መዋል አየለ፣ መዋል አየለ ይህን ሁሉ ፕሮግራም ያማረና የተዋበ እንዲያደርግ ያደረገልን መዋል አየለ የጀርባችን አጥንት ነበረ።
መዋል አየለ፣ እውነት ነው።
የድግስ process ኡን ሁሉ ያከናወነልን መዋል አየለ ነው።
ዳኒ ዳንኤል አዲስ
ዳኒ ዳንኤል ገና አዲስ ሆቴል ነው። ገና ስራ አልጀመረም። ማንም ያልተቀመጠበትን 00 ወንበርና ጠረጴዛ ማንም ያልተመገበበትን ሰጥቶናል። እጅግ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በውጪ የምትገኙ ወንድሞቻችን በሙሉ የገዳም ሰፈር ተወላጆች፣ በአካባቢው የኖራችሁ፣ ገዳም ሰፈር ውስጥ ተከራይታችሁ ትኖሩ የነበሩ ለረጅም ዓመታት ግን ገዳም ሰፈርን በፍቅር የምትወዱ እጅግ በጣም እናመሰግናለን። ከተማ ከበደ ወልደሃና ከለንደን በጣም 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 እናመሰግናለን።
ከቴ
እወድሃለሁ። የሁልጊዜ አክባሪ ነህና በጠራሁ ጊዜ አሳፍረኸኝ አታውቅም። ከተማ ከበደ ወልደሃና በጣም አመሰግናለሁ፣ እወድሃለሁ። ብሩቲዩብ ከልብ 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 እናመሰግናለን። የዛሬ ፕሮግራማችን ይህንን ይመስል ነበረ። ደግሞ ለዛሬ ዓመት በሰላም ያደርሰን። መጽሔቶቻችን
ብሩቲዩብን subscribe አድርጉ።
ብሩቲዩብን
በመላው ዓለም የምትገኙ የገዳም ሰፈር ልጆች፣ የገዳም ሰፈር ወዳጆች፣ ከገዳም ሰፈር ጋር ጥብቅ ትስስር ያላችሁ ወንድም እህቶቻችን ይህንን tube አሁኑኑ subscribe አድርጉ፣ like፣ share አድርጉ፣ comment ጻፉ። እናመሰግናለን።
Thank you።
ዩቲዩብ ባይኖር ኖሮ ይህን የመሰለ ወርቃማ ጊዜ አብረን እናሳልፍ ነበረ። የሚቀርጹ ልጆች ደግሞ በፈገግታ ነው ሁሉም እና ገና ብላቴናዎች ናቸው፣ ታዳጊዎች ናቸው እና እደጉ ተመንደጉ ለማለት ቴክኖሎጂ የሚፈቅደውን ነገር ይደረግ እንላለን። Subscribe፣ እንወዳቸዋለን።
እንወዳቸዋለን። Thank you, thank you።
ስለዚህ ምንም አያደርግልንም።
ጠጋ ጠጋ ጠጋ። እሺ፣ ያልተነሳችሁ ያልተነሳችሁ ጠጋ ጠጋ ጠጋ።